ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ሀይሚና ብሩኬ እንዲሁም ደግሞ ሙቤ በቃ በቁጣ በቁጣ ነው የመጡት ማለት ነው። ምንድነው እሳት ጎርሰው አመድ ለብሰው ነው የመጡት ማለት ነው። እኔ አንድ መልእክት አለኝ በዚህ አጋጣሚ፣ አጭር መልእክት ማለት ነው። ቆይ ግን እናንተ በተለይ የአረብ ሀገር የምትኖሩ ሴቶች ማለት ነው፣ ማለት የተንቢ ሰደበቻችሁ፣ መከረቻችሁ አትሰሙም እንዴ? ጭንቅላት የላችሁ ማለት በሰው ህይወት ምን አገብቷችሁ ነው? ሲጀመር ብሩኬ ደግሞ ብሩኬና ሀይሚ ፍቅረኛሞች ነን አላሉ። ስለዚህ የፈለጋቸውን ነገር መስራት ይችላሉ። ብሩኬ ከፈለገው ሴት ጋር መጨፈርም ሆነ ቪዲዮ መስራት መብቱ መሰለኝ። እናንተ በቃ በእኛ ያኔ እኛ ያዘዝነው ነገር ሁላ ይሁንልን አላችሁ። ምን ነው? ኧረ በእናታችሁ ሲጀመር ስነ ስርዓት ያዙ። ሲቀጥል ደግሞ ለምን ስራ አትሰሩበትም? እነሱ እኮ ስራ እየሰሩ ነው አይደለ እንዴ? ዶላር መጨመሩን አልሰማችሁም? ለምንድን ነው ዩቲዩብ ከፍታችሁ እንደ ማንኛውም ሰው ማትሰሩት? የራሳችሁን ህይወት ለምንድን ነው ማትኖሩት? የራሳችሁ ህይወት ብዙ የሚያስጨንቅ ህይወት እያለባችሁ ስለ ሰው ህይወት መጨነቅ፣ 24 ሰዓት ቲክቶክ live ላይ ቁጭ ብላችሁ ስለ ሰው ማውራት አይሰለቻችሁም? በፈጣሪ የምር እኔ በጣም ነው የገረማችሁኝ። የእውነት ህሊና የሚባል ነገር የላችሁም ማለት ይቻላል ማለት ነው።